ሰላም ውድ ቤተሰቦቻችን እንዴት አላችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት አንድ የሚገርም application አለ። እሱም application የ WiFi speed ማፍጠኛ ነው። እስካሁን ድረስ ዋይፋይ አዛገኝ ምናምን ስንል ኖረናል። ከዚህ በኋላ ግን WiFi speed ኡ ፈጣን ነው፣ ያዝጋል ምናምን ምናምን እያለ መሰላቸት ቀርቷል። አሁን ላይ የሚገርም application ይዤላችሁ መጥቻለሁ። ላሳያችሁ እወዳለሁ። ተከታተሉኝ፣ አብራችሁን ቆዩ። የቻናሉ ስም አንዳንድ ይባላል። መጀመሪያ ከ Google Play ታወርዱታላችሁ። Google Play እንደዚህ እንልና Play Store ማለት ነው። እንደዚህ Play Store ከከፈትን በኋላ እንደዚህ ይመጣልን። ከዛ እነካለን መጻፊያ ቦታ ላይ። ከዛ ምን ብለን እንጽፋለን መሰላችሁ? ከዛ 1.1.1.1 ብለን እንጽፋለን። ከዛ እንሰርቻለን። አየው እየፈለገ ነው። Wow መጥቶልናል። የ application ኑን ስም 1.1.1.1 ይላል። እዚህ ጋር እንደሚታያችሁ ከላይ faster and safer ይላል። እኔ ይሄን application ስላወረዱት ነው እንጂ ይኸው እዚህ ጋር ታይታላችሁ update አገኘ የሚለኝ update አገኘ፣ ምክንያቱም application ኑን ይጋር ወርዷል አለ። እናንተ ስልክ ላይ ደግሞ application ስላለ እዚህ ጋር ማምን ይመጣላችኋል። Install update የሚለው ቦታ ላይ install የሚል ጽሁፍ ይመጣላችኋል። ከዛ እኔ ስላወረድኩት application ኑ ምንም አላደርገውም። Update ማድረግ ከፈለኩኝ ግን እዚህ ጋር update ማድረግ እችላለሁ፣ እነካዋለሁ። እሺ እንጠብቃለን። Pending እያለ ነው። Wow በሚገባ ይኸው እንደምታዩት የውሃ speed ኣችን ፈጣን ስለሆነ ቀጥታ የምንገባው ወደ application ይሆናል ማለት ነው። Installing እያደረገ ነው። Wow በሚገባ ጨርሷል። እዚህ ጋር open ብል እያለ ነው። እኔ ግን ከዚህ ወጥቼ በ normal እገባለሁ ማለት ነው። ይሄን አጠፋለሁ። ከዛ application ታያችሁ ከሆነ እዚህ ጋር ይሄ ማሽከረከረው application ነው ማለት ነው። ይሄ ማሽከረከረው application ነው። እዚህ ጋር ይታያችኋል። ይሄን አንዴ ጠቅ እናደርጋለን ማለት ነው። Wow በሚገባ ተከፍቶልናል። ከዛ መጀመሪያ የትም የትም ከመሄዳችን በፊት ወዴት እንላለን? ሶስት ነጥብ እዚህ ጋር ታያችኋለች። ይችኛዋ ሶስት ነጥብ ታያችኋለች። እዚህ ጋር አንዴ click እናደርጋለን ማለት ነው። ከዛም በኋላ እዚህ ጋር አንዳንድና ይሄን ሳንነካ WARP የሚለው ጋር Warp ወደሚለው ማለት ነው። እሱ ጋር እንላለን። እዚህ ጋር right አለች። እዚህ ጋር right እናደርጋለን ማለት ነው። ከዛ ይሄን ነክተን እንወጣለን ማለት ነው። ከዚህ በኋላ የሚጠበቅብን አንድ ነገር ብቻ ነው። እሱም እዚህ ጋር የሚታያችሁን browser ማብራት ማለት ነው። እዚህ ጋር የሚታያችሁን browser እናበራዋለን ማለት ነው። ከዛ ስናበራው ይኸው በርቶልናል። Connecting ያለ ነው። Updating connection info እያለ ነው። Checking connection checking እያደረገ ነው። Connected wow በሚገባ your internet is private እስከ ኢንተርኔቱ ራሱ ያመጣላችሁ ማለት ነው። Your internet is private ይሆናል። ከዚህ እንወጣለን ማለት ነው። ከዛ እዚህ ጋር ስንገባ እዚህ ጋር በሚታይ መልኩ ምን ይላል? Your internet is private, tap to change 1.1.1.1 setting ይላል። ይኸው በሚገባ መጥቶልናል ማለት ነው። ከዛ ከዚህም በኋላ የትም ሂዱ በቃ ፌስቡክ መግባት ከፈለጋችሁ ፌስቡክ፣ የፈለጋችሁ any connection መጠቀም ትችላላችሁ ማለት ነው። Any connection መጠቀም ትችላላችሁ። ቴሌግራሙ ይፈጥንላችኋል። በቃ ምን ልበላችሁ ሁሉም ነገር ቲክቶክ የምትገቡ ፈጣን ነው። ይኸው ቲክቶክ ብቻ ታያችሁ። ይኸው በቃ ቲክቶክ ራሱ የሚገርም የሚገርም ማለት ነው። ይኸው እዚህ ጋር እንደምታዩት ይሄ እንትኑ ነው፣ የታወቀ ነገር ነው። የ connection ችግር እንዳይመስላችሁ። ቀጥታ ይገባልናል። ይኸው እየፈለገ ነው። Unstable network connection ነው። Unstable ማለት connection unstable ነው እያለ ነው። Wow እዚህ ጋር እየከፈተልን ነው በሚገባ።
ክፍት ሲሆን እንደዚህ ይሆናል ማለት ነው። ይኸው እየጠበቅነው ነው። የሚገርም ፍጥነቱ wow! Tap to watch live ይላል። Watch live ስንገባ ይኸው እንደዚህ ፍጥነቱ። ይኸው እንደምታዩት። Wow!
Hello.
Hi.
Hi, how are you?
Good, good.
What can I get for you?
Huh?
የወለጋ ኖር ባይነነይና ለጌጥ የሚሆን
ወይኔ ጉድ! ኧረ ላሽ። ኧረ ላሽ ደግሞ ዝም አለልኝ።
CV ን ይዤ ስራ ፍለጋ መንከራተት አልፈልግም። ወይም ደግሞ 12 ክፍል ጨርሼ 4 አመት 6 አመት ዩኒቨርሲቲ ውስጥ ጊዜ ማቃጠል አልፈልግም። ቀጥታ ወደ market ኡ፣ ወደ ስራ market ኡ ገብቼ ስኬታማ መሆን እፈልጋለሁ፣ ገንዘብ መስራት እፈልጋለሁ የምትሉ ካላችሁ ወጣቶች ይህንን ቪዲዮ የተዘጋጀው ለእናንተ ነው። እስከ መጨረሻው ተከታተሉት። ምን መሰላችሁ? Special አሁን ባለው በሰለጠነው በ21ኛው ክፍለ ዘመን ላይ ቴክኖሎጂ በፍጥነት ዓለም የተቀየረች ባለችበት በዚህ ዘመን ላይ ወጣቶች ስኬታማ የመሆን እድላችን ከፍ
ይህ ፍጥነቱ እየታያችኋል። ፍጥነቱ በምን ምክንያት ነው የሚፈጥነው? በ1111 application ነው ማለት ነው። ይሄ በጣም የሚገርም application ነው። እንደምታዩት application ኑ "Your internet is private" ይለናል። Connect ይሄ ነው የሚያፈጥነው application ማለት ነው።
ከፍተኛ እየሆነ መጥቷል። በተለይ ደግሞ high school ወይም ደግሞ ከ elementary ጀምሮ high school፣ ዩኒቨርሲቲ ደረጃ ወይም ኮሌጅ ደረጃ ያላችሁ ተማሪዎች፣ early 20s ያላችሁ ይህ ታላቅ የሆነው የኢንተርኔት opportunity ለእናንተ የመጣ ማለት ነው። ምን ማለት መሰላችሁ? ኢንተርኔት the ultimate equalizer ይባላል። ምን ማለት ነው? በኢንተርኔት የትኛውንም እውቀት በቀላሉ ዩኒቨርሲቲም ሆነ ኮሌጅ ላይ ጥገኛ ሳትሆኑ access ማድረግ የምትችሉበት ይህ አሁን ያለንበት የተባረከ ዘመን ነው ማለት ነው። ስለዚህ ይህን እድል ተጠቅማችሁ high income skill ኦችን መማር አለባችሁ። ያ ማለት high income skill ከ1 አመት እስከ 2 አመት፣ አንዳንዱ 6 ወር ሊፈጅ ይችላል። ከ6 ወር እስከ 2 አመት ብላችሁ ብትይዙት ይህንን high income skill ተማራችሁ ማለት ገበያ ላይ ከፍተኛ የሆነ ተከፋይ የሆነ እድላችሁ ገና young ሆናችሁ ትልቅ ነው ማለት ነው። ስለዚህ ምን ማለት ፈልጌ መሰላችሁ? High income skill ማለት ከፍተኛ በአጭር ጊዜ ውስጥ ከፍተኛ ክፍያ ወይም ደግሞ በ market ውስጥ በጣም ተፈላጊ የሆነ ነገር ስለሆነ በአጭር ጊዜ ውስጥ አንድ company የውጭም ይሆናል የውስጥ ለእናንተ በአጭር ጊዜ ውስጥ ከፍሎ ያንን ስራ የሆነ ፕሮጀክት ወይም ስራ አንድ እንድታደርጉለት outsource ሊያደርግ ይችላል ወይም direct ሊቀጥራችሁ ይችላል ማለት ነው። እነዚህን high income skill ኦች እኔ በራሴ discover ያደረኳቸውን እዘረዝራለሁ። ከዚህ ውጭም ካሉ ደግሞ ራሳችሁ ፈልጋችሁ በራሳችሁ ህይወት መንገድም ልትሄዱ ትችላላችሁ ማለት ነው። የመጀመሪያው programming ወይም developer ወይም coding የሚባለው ማለት ነው። ይህ coding እና developer ኢትዮጵያ ውስጥ ያሉ company ዎች ራሱ even ክፍለ ሀገር ደረጃ ደሴ፣ ድሬዳዋ፣ ሀረር ላይ ያሉ ወጣቶችን ሁሉ outsource እያደረጉ በሰዓት ከ4 ዶላር ጀምሮ፣ በሰዓት ከ4 ዶላር ጀምሮ፣ ያ ማለት በሳምንት 5,000 ብር፣ በወር ከ20,000 ብር በላይ hire እያደረጉ even remote እየሰሩ ነው ማለት ባሉበት በዛው ክፍለ ሀገር ላይ ማለት ነው። ስለዚህ coding፣ developing፣ software development ን እንዲሁም እንዳለ ከ programming language ጋር የተያያዙ skill ኦች master አደረጋችሁ ማለት በአጭሩ ጊዜ ውስጥ ስኬታማ ሆናችሁ ማለት ነው። ሁለተኛው እንደ graphic design፣ video animation፣ videography፣ editing የመሳሰሉትም እጅግ ተፈላጊ የሆኑ የመጡ high demand skill ኦች ናቸው። እነዚህ በደንብ master ማድረግ ከቻላችሁ ስኬታማ የመሆን እድላችሁ ከፍተኛ ነው ማለት ነው። ከዚህ ውጭ ያሉት በ part two ቪዲዮ ጠብቁኝ፣ አዘጋጅ።
ምድረ ቦቅቧቃ የጋላ ነገሮች ደግሞ ሰሞኑን በጣም አፍ መክፈት አብዝታችኋል። የአማራ ሕዝብ፣ የአማራ እናት የወለደችው ወንድ ልጅ ኮስተር ያለ ወንድ ነው የወለደችው። የማይለፈልፍ፣ የማይጎራ፣ ቀብረር ያለ ወንድ ነው የአማራ እናት የወለደችው። ለጠላቱ ግንባሬን ለጥይት የሚል፣ በፍቅር ለመጣ ደግሞ በሞቴ አፈር ስሆንልህ የሚል ህዝብ፣ ያ ህዝብ አማራ ነው። ይልቅ በፍቅር ብትይዙት ይሻላል። አማራ ከተነሳ ኦሮሞ።
እስካሁን ቆየን፣ ያው ይበቃናል። እስካሁን ቆየን። ቪዲዮአችንን በዚህ ጨርሰናል። እንደወዳችሁ ተስፋ እናደርጋለን። Like፣ subscribe እና share ማድረጋችሁ እንዳትረሱ። እንወዳችኋለን። Bye bye። እናመሰግናለን።